ሰላም ለቅዱሳን። ይቅርታ። ሰላም ለኢትዮጵያውያኖች፣ ሰላም ለኤርትራውያን፣ በጣም ለተወደደ ሕዝብ የእግዚአብሔር ሰላም፣ የእግዚአብሔር ጸጋ፣ የክርስቶስ ኢየሱስ ፍቅር፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። በአብ በወልድ በመንፈስ ቅዱስ ለምታምኑ ወንድሞቻችንና እህቶቻችን በሙሉ ኢየሱስ ጌታ ነው። ዛሬ አንድ ነገር ማለት እፈልጋለሁ። መቼም ሁሌ እንዲህ ይህችን ቃላት ደጋግማለሁ እና አሁን ነው እንትኔ ላይ ቪዲዮ ላይ ያየሁት። እና እንግዲህ አንድ ነገር አለን፣ manual አለን አይደል? ሰዎች የእቃዎች manual የተጀመረው የሰውን manual አይተው ይመስለኛል። ሁሉም ነገር መቼም ከእግዚአብሔር ኮፒ ነው፣ ሰይጣንም ሰውም የሚያደርገው። Plus ደግሞ እሱ በጥበብ እና በማስተዋል ሲሞላው creative ሆኖ ራሱ create ያደረገው ነገር ይኖረዋል። እና tradition ያለን፣ ባህል ያለን ሰዎች ነን እንላለን ብዙ ጊዜ። እና አንድ ጊዜ ወደ ኢትዮጵያ መጣሁ። ከዚህ ምሳሌ ጀምራለሁ። ወደ ኢትዮጵያ እንደመጣሁ አንዲት በጣም ምቀርባት የራሴ የሆነ ሰው ትምህርት ቤት አላትና ሰውየው ትምህርት ሚኒስቴር ውስጥ የሚያገለግሉ የነበሩ ናቸው። የትምህርት ቤቷ ዳይሬክተር ነው። በጣም ትልቅ ሰው ናቸው። እኔ እንግዳ ነኝ እና ቆመን በምንነጋገርበት ጊዜ እሳቸው ጸጥ ብለው ነበረ ለብዙ ሰዓት፣ ካልተሳሳትኩኝ እንደው ለ45 ደቂቃ ለብዙ ሰዓታት እንደው ወይ አንድ ሰዓት ያህል ዝም ብለዋል። እና መጨረሻ ላይ አስተያየት ሲሰጡ "እባክህን አንተ ዝም ብለህ ነው፣ ምን ታውቃለህ?" ስትላቸው በጣም ነው የደነገጡት። በጣም ትልቅ ሰው ናቸው። እንኳን ለእሷ ለእኔ ለራሱ አባት ይሆናል። እሷ 14 ዓመት በልጣታለች። አዎ፣ ያላት position ከእሳቸውም ከኔም ይበልጣል፣ ምናልባት በእሷ አስተያየት ማለት ነው። እና ብዙም አላስደሰተኝም፣ ደነገጥኩኝ ባህላችን እንደተበላሸ ሳይ። ምክንያቱም ይቅርታ ይቅርታ፣ ምክንያቱም ለምንድን ነው በጣም የከበደኝ፣ ልንጥለው የማይገባ ነገር እዚህ ሀገር እነሱ አጥብቀው እየያዙት በ action ስህተታችሁን እየነገሯችሁ back to the right spot የሚሉበት ጊዜ ነው። አሜሪካኖች ልጆቻቸውንም ማንኛችንንም፣ እኔም ገጥሞኛል። ትኩር ብለው ነው የሚያዩዋችሁ። እናንተ የሚገባችሁን አነጋገር በስርዓት ካልተናገራችሁ ዞር ብለው ያዩዋችሁና በአይናቸው wrong ብለው ይሄዳሉ ማለት ነው። አለዚያ appreciate አድርገው ተናግረው ይሄዳሉ። እና እኛ ሀገር አሁን ያየሁት ነገር በጣም መከባበር የጠፋበት ነው። ግን ስምንተኛው ሺህ የሚባል ነገር በጣም ሰበብ የሆነልን ስምንተኛው ሺህ ኢትዮጵያ ላይ ነው የጀመረው ማለት ነው። ምክንያቱም የሚሆነው ነገር the worst thing የሚታየው ነገር በጣም ኢትዮጵያ ውስጥ ይብሳል። የራሴ ስለሆነ ትኩረት ስለሰጠሽ ነው ልትሉኝ ትችላላችሁ። No, I checked፣ እንደዛ ስለመሰለኝ check ያደረኩበት ጊዜ አለና ብዙ manner የጎደለን ነገር አለ። የሰው value ብዬ ብዙ ጊዜ እናገራለሁ። አሁን የሰው value የጠፋብን ይመስላል። እንደገና ደግሞ መከባበር በጣም ጠፍቷል። የእግዚአብሔር ቃል ግን ክብር ለሚገባው ክብርን ስጡ ይላል። አመፀኛ እንኳን ቢሆን ባለስልጣን እንዲከበር በሮሜ ይናገራል። እንደገና ደግሞ በጣም ይቅርታ፣ ለነገስታት ጸልዩ ይላል። እንደውም የሚለው በጢሞቴዎስ ላይ በሰላም እንድትኖሩ ነው የሚለው። You don't do favor። ለመሪዎች በምንጸልይበት ጊዜ ለራሳችንና ለትውልዳችን ለሀገራችን ነው favor የምናደርገው። ምክንያቱም በጸጥታ እንድትኖሩ ነው የሚለው። እና ስርዓት ሲጎድል የሚገርማችሁ ከወላጆች ነው የሚጀምረው። እርስ በራሳቸው አለመከባበር ሲሆን፣ ጎረቤት ከጎረቤት ጋራ፣ community እርስ በራሱ ሲነካከስ ልጆች ያንን እያዩ ስለሚያድጉ መከባበር የሚባል አይኖርም። በቃላት ይጀምራል። ደግሞ ሰው የተሞላውን ነው የሚያወጣው። እና እዚህ ሀገር የሚባል ነገር አለ። ለምሳሌ ተለቅ ያሉ ሰው ከሆነ yes ma'am ይባላል፣ yes sir ይባላል። በተለይ ጥቁሮች ወይም የኛም ሕዝብ እንደው ለነጮች ከሆኑ፣ ለሌላ ሰው ስትሉ ምንም አይመስላቸውም። ነጮች ከሆኑ ግን እኔ ካልኩት ይደነግጣሉ። ግን ለሁሉ ክብርን እንድንሰጥ ነው የሚፈልግ። ክብር ለሚገባው ክብርን ስጡ ሲባል elders፣ leaders፣ as a human ደግሞ humanity መከበር አለበት፣ ሰው መከበር አለበት። እና ቅድም እንዳልኳችሁ ኢትዮጵያ እኔ በመጣሁ ጊዜ ስሰማ በጣም ደንግጬ ነበርና ከኔ በኋላ ደግሞ አንዲት በጣም የምወዳት እናት ኢትዮጵያ ሄዳ የገጠማትን አንድ ወዳጄም አብረው ነው የሄዱት። ሁለቱም እኔም ማቃቸው አብረን በጣም ብዙ በእግዚአብሔር ቤት ያሳለፍን ወገኖቼ ናቸው። እና እች እናት ጸጉሯን ነጭ ነው ያደረገችው። የኔም አሁን ሙሉ ነጭ እስከሚሆንልኝ ነው የምጠብቀው፣ ምክንያቱም ክብር ነው። እና እች እናት ሱቅ ውስጥ ስትገባ ምን ልርዳሽ፣ እንደምነሽ ምናምን ትላታለች አንድ ወጣት ልጅ። ስትላት በጣም ደንግጣ ትኩር ብላ አየቻትና ልጅ ምን ነው እንደው ለዚህ እንኳን ምን አለበት እትዬ እማማ ምን ላግዙ ምን ልርዳዎት ብለሽ ብትይኝ እኔ በጣም መከበር እፈልጋለሁ አለችኝ አለቻት አለች። ልጅቷን ነው የምትነግራት። እች ወዳጄ ናት ስለዛችኛዋ የምትነግረኝ ማለት ነው። እንዲሁ ስለ behavior ብልሽት፣ የ tradition መጥፋት ያንን ተነጋገርንና ነው ይሄን ነገር ያነሳ ነው። እና ልጆቻችን ዘርጣጭ ቢሆኑ ምንም አያስደነግጥም። ይቅርታ እንግዲህ ስለ ቃላቴ፣ አንዳንዱ ቃላት ይቅርታም የማያስጠይቅ ነው። ግን ምን ይደረግ፣ ክርስቶስ ኢየሱስንም ተሳድበዋል ስላሉ ሁሉ ስድብ ስለሆነ አሁን እንግዲህ አንዳንድ ጊዜ የማያስፈልግ ቦታ ላይም ይቅርታ እየጠየቅን ነው ያለ ነው። እና ወገኖቼ እንዳልኳችሁ Mister፣ Mrs፣ ma'am፣ yes sir። እንደገና ደግሞ ምን እንላለን? How do you like me to call you? በምን አይነት ሁኔታ እንድጠራዎት ይፈልጋሉ፣ እንድጠራሽ ትፈልጊያለሽ ብለን title ያላቸውን ዶክተር ገሌ፣ ፕሮፌሰር ገሌ፣ አንዳንዶቹ መጠራት ስለማይፈልጉ no, just በስሜ ጥሪኝ ይላሉ። አንዳንዴ ከብደኝና እንደዛ ብለው እንኳን choice ሰጥተውኝ አልጠራቸውም፣ በ title ኣቸው ጠራቸዋለሁ። እና አንዳንዶቹ አጥብቀው ግን እምቢ ይላሉ። ያኔ በስማቸው ጠራቸዋለሁ። ግን yes sir, yes ma'am, thank you አይቀርም። አሁን ምናልባት thank you ን ብዙ እንል ይሆናል፣ ግን ከ yes sir አይበልጥም። እና እሺ እማማ ነው የምንለው። ድሮ መንገድ ላይ ይቅርታ አጉል አሳሳቅ እንኳን ስቀን ትልቅ ሰው አጠገባችን ካየን ከት ብለን ስንስቅ እንላለን፣ respect ኡን ለማሳየት ማለት ነው። አይዟችሁ ልጆች፣ ልጅነት እንግዲህ ደጉ ረጋ በሉ እሺ ምናምን ብለው ያልፋሉ አንዳንድ መልካም ሰዎች። አንዳንዶቹም ትልልቅ ሰዎች ሆነው ግን ከኛ የባሰ ያው ከሳቅ ነው የባሰ እሳቸው ተሳድቦ ሊሄዱ ይችላሉ። It's okay። እኛ ግን የራሳችንን ብናደርግና ብናጠበጥብ ጥሩ ይመስለኛል። ስለዚህ yes sir, yes ma'am የት ሄደ? አንድ። ከዛም በተረፈ ደግሞ ፓስተር ገሌ፣ ቄስ ገሌ፣ ሬቨረንት ገሌ፣ ነቢይ ገሌ ተብሎ አንዳንድ እኔ እኮ ፓስተር ነኝ ይላሉ። በቃ ሰምተናል። ምንም የሚያስፈልግ ነገር ያለ አይመስለኝም። ጤናማ የሆኑ ሰዎች ብዙ ጊዜ እንደዚህ አይነት ነገር አይሉም። ችግር ያለባቸው ሰዎች ናቸው እንደዚህ የሚሉት። ከህይወታቸው ይልቅ title ኣቸው የቀደመባቸው ሰዎች፣ ከእግዚአብሔር ይልቅ እነሱ ከፍታውን የያዙት ሰዎች ከሆኑ እንደዛ ይላሉ። ያንን ያዩ ወጣቶች ደግሞ እየቀጠሉ ይሄዳሉ ማለት ነው። ስለዚህ ቅድም እንዳልኩት ስምንተኛው ሺህ እኛ ሀገር ከገባ አስቀድሞ እንዴት ያሳዝናል። ይሄ አይደለም፣ በ process እዚህ ነው የደረስነው። ምክንያቱም ካድሬው ቀይ ካርድ ያለውና ቀይ ካርድ ያለው ስታንዳርዱ ቢለያይም እኔም እኮ አባል ነኝ እኔም አባል ነኝ በሚል ይናናቁ ነበር ሲባል እኔ ስሰማ ሁሌ ምን እል ነበረ? ይህ ነገር ምን እንደሚያመጣ አታስተውሉም ወገኖቼ፣ ምንድን ነው ነገሩ እል ነበር። ጌታ ረድቶኝ ማለት ነው። I don't know ለምን እዛ ደረጃ ላይ እንደተረዳው አላውቅም። ክብር ለሱ ይሁን። እና አንዳንድ እንኳን ያደረግናቸውና የተረዳናቸውን ነገሮች credit ኡን ባንወስድ ጥሩ ነው። በጣም ይቅርታ። እና credit ኡን ባንወስድ ስል እግዚአብሔር ጸጋ አብዝቶልን የእግዚአብሔር ቃል አስተምሮን መንፈስ ቅዱስ ረድቶን ያደረግናቸው ነገሮች ላይ ራሳችንን ከፍ ከፍ በምናደርግበት ጊዜ ራሱን ከፍ የሚያደርግ ይዋረዳል ስለሚል ለውርደት እየተዘጋጀን ነው። ምክንያቱም ትዕቢት ውርደትን ትቀድማለች ስለሚል ማለት ነው። እና ስለዚህ ብንከባበር በጣም ጥሩ ነው።
አሁን ለምሳሌ አንዳንድ interview ላይ ሳይ አንዳንድ ሰዎች ከተጠየቁት መልስ ይልቅ እኔ እንዲህ አይነት ቦታ ሄጄ አገልግዬ በጎን መናገር አይደለም ቀጥታ እየተናገርኩኝ ነኝ ያለሁት። ስም መጥራት ስለማያስፈልግ ልንማማርበት የሚገባውን point ማድረግ ስላለብኝ ነው። እና እኔ እዚህ ሀገር ሄጄ አገልግያለሁ፣ እኔ እንደዚህ አድርጌያለሁ ምናምን። አንዳንድ ጊዜ ደግሞ ወጣቶቻችን ዛሬ ጥሰው ስለወጡ፣ እነሱ ጥሰው ነው የወጡት፣ manner ያጡትን አይደለም የምለው። ምክንያቱም አንተ ዝም በል፣ ቁጭ በል፣ እሳት በውስጣቸው እያለ እነሱ በጣም excited ሲሆኑ አሁን ትረጋጋለህ፣ ገና አዲስ ስለመጣህ ነው እያሉ እንደ እሳት አደጋ ውሃ ይረጩባቸው ነበር። ያንን አመልጠው የወጡትን ልጆች ደግሞ በጣም ይደነግጣሉ አንድ ቦታ ላይ ሲደርሱና እሱ እኮ ከኛ church ነው የመጣው፣ ይሄ ሁሉ የኔ አስተዋጽኦ አለበት ለማለት ነው። So what? The whole people በእግዚአብሔር ቤት ውስጥ ያሉ ሰዎች፣ እናቶች፣ አባቶች ያላዋጣ ማንም የለም። ግን የማዋጣት ሳይሆን ድርሻን የመጨረስ ነው እኔ የማውቀው። እኔ ድርሻዬን እንዳደረግኩ ነው የማውቀው። ሽልማቴም በእግዚአብሔር ዘንድ ስለሆነ መጎትጎት እንደሌለብኝ እረዳለሁ። እንደውም እነኝህን ሰዎች ሳይ ከነሱ ስህተት ምን እላለሁኝ፣ የምናገራቸውን የተናገርኳቸውን ቪዲዮዎች check አደርግና wow፣ እዚህ ጋር ስለ ራሴ ደጋግሜ ተናግሬያለሁ ብዬ በጣም ይጸጽተኛል። Delete እንዳላደርገው መልካም ነገር አለበት። ብዙ ጊዜ ግን የሚያስገድዱኝ ነገሮች ይኖራሉ። በዚህ ነገር ላይ ምን አስተዋጽኦ አድርገሻል የሚለው ጥያቄ እንደሚመጣ ስረዳ ወይም ሲመስለኝ ያን ጊዜ የኔን part ያደረግኩትን እናገራለሁኝ እና በጣም ብናስተውል ጥሩ ነው። ሰዎችን ወደ መዝለፍ ከመሄድ ይልቅ የተጠየቅነው ጥያቄ specifically፣ ለምሳሌ እኔ አሁን በጣም excited ሆኜ አብዮት አደባባይ በተደረገ፣ በጣም ይቅርታ፣ እና ለምሳሌ ስህተት ተፈጥሯል። እኔ ያንን ሳመሰግን excited ስሆን እንወርሳለን በሚለው ስናገር ማንንም side ለመያዝ ብዬ አይደለም፣ በእውነት እግዚአብሔር ያውቃል። ግን ነገሩን እኔ በተረዳሁበት መንገድ መግለጤና እኔ ደስ ያለኝ በዛ ስፍራ ላይ አገልግሎት መደረጉና ብዙ ወገኖቻችንና ወጣቶቻችን በመካፈላቸው ነው። መቼም ሁላችንም ባለን ጥሪ እንደዚሁ እንደምንደሰት እርግጠኛ ነኝ። ነገር ግን አሁን ለምሳሌ ቅርሱ የኦርቶዶክሶች ነው የሚለው በመዝገብ ደረጃ እንደዚህ እንደዚህ ሲባል ስሰማ፣ okay፣ በመዝገብ ደረጃ እንዲህ ከሆነ ባለማወቅ የተሰራውን ስህተት explain ማድረግ እና እናንተ ተሳስታችኋል እንደዚህ ከሆነ motive ኣችሁ በማለት ፋንታ፣ መቼም የእግዚአብሔር ቃል ትወርሳላችሁ ሲል ሰው ከሀገር ሀገር ሄዶ የሚወርሰውን ቀጥታ ይናገራል። እንደገና ደግሞ እንደ እግዚአብሔር ሰው እኛ ሰዎችን ወደ ክርስቶስ ማፍለስ እንደሆነ እረዳለሁ። ይህንን መቼም ፓስተር ቢኒያም or ቄስ ቢኒያም፣ whoever your name is፣ ቢኒያም I think፣ እና ሳያውቁት ቀርተው አይመስለኝም። በጣም የሚያጋግል ነገር የሚመስለውን ነገር ትተው እርሶ ግን እናንተ ይሄን ታሪክ ስለማታውቁ ነው ወገኖች እና ይሄን ያደረጋችሁት፣ እኛ ጋር ያለውን expose ከማድረግ እንደዚህ ነው እኛ አልተጠየቅንም እንዲያ ብሶቶትን ከመናገር ይልቅ
Come in.
Come on in.
Come on, right.
The package.
Package, okay, thank you.
I don't know what's It's light, very light.
Thank you. So እናንተ ይህንን ታሪክ ስለማታውቁ ታሪኩ እንደዚህ ነው ብሎ አስረድቶ ከዚህ በኋላ ባለው ግን እንደዚህ ነው ማለት ሲቻል የማያስፈልግ ነገር አንድን አገልጋይ በሮሜ ላይ እንደሚናገረው አመፀኛውን እንኳን አክብሩ ስለሚል ምናልባት ስህተቱ እንዳለ ሆኖ መታረም ቢገባውም በስርዓት መነገር የሚገባው ነገር ይሄ አባባል ትክክል አይደለም ብሎ ደንበኛ ቤንዚን የማርከፍከፍ ያህል የመናገር ወይም የራስን ego ማሳየት የሚመስል ነገር አለ። ከመሰለኝ በጣም ይቅርታ፣ ግን በጣም የተገለጠ ነገር ነው ነገሩ። እና በሮሜ ላይ እንደሚናገረው አመፀኛውን እንኳን ባለስልጣን በትህትና እንድንናገር አንድ respect እንድናደርግ፣ ምክንያቱም ፍርድ የእግዚአብሔር ስለሆነ፣ ዳኝነት የእግዚአብሔር፣ የሾመውም እግዚአብሔር ስለሆነ በ manner ልንናገር ሲገባ አናቃትም እንዴ የሚባል በጣም ተራ የሆነ አነጋገር፣ በጣም disrespectful የሆነ አነጋገር ስብሰባ ነው የሚዘጋው እዚህ ሀገር። "She is like that" ምናምን እንኳን ብላችሁ ካላችሁ፣ "She always, he always" ካላችሁ ስብሰባው ይዘጋና እናንተ ናችሁ ዲሲፕሊን የምትደረጉት። እና ስለዚህ የማይባል ነገር አንዳንድ ነገር ማለታችን ራሱ የሚቀጥለው generation respect በማድረግ ፋንታ disrespect እንዲያደርግ፣ የሰውን title እንዳያከብር፣ እርሶን ጭምር ማለት ነው፣ እንዳያከብር የሚያደርግ ነገር ነው የተነገረው። በዚህ ላይ የሚስቶት ወይም የልጆት ጉዳይ ቢሆን ይሄ ጉዳይ እንዴት አድርገው ነው handle የሚያደርጉት? እንደዚህ በአደባባይ ወጥተው ነው expose የሚያደርጉት ወይስ በጓዳ ነው የሚመክሩት? ምንም አይደለም። እውነቱን ይሄ ነገር የኦርቶዶክስ ነው ማለቱ ጥሩ ነው። እርሱ ተቀባይነት አግኝተው ግን most of Protestant as if enemy እንደሆነ ማድረግ አላስፈላጊ ነገር ነው። I'm sorry to point it on you because of you the one መጥተው እርሶና ከአቶ ምህረትአብ ወይም ደግሞ ይቅርታ ዶክተር ምህረትአብ የተናገሩት። አሁን ለምሳሌ እሳቸውም የኛ ነው ልታደርጉት አይገባም፣ አንፈልግም ይሄንን በማለት ፋንታ ፕሮቴስታንት በመጣበት ሰዓት ከዚህ በፊት ያልተደረገ የጦርነት ጥሪ ማድረግ ማለት መቼም ብንቀበለውም ባንቀበለውም እኔ እቀበለዋለሁ። በጣም በዚህ ደግሞ እታወቃለሁኝ። ኦርቶዶክስ ታሪክ ያስቀመጠልን እንደዚህ እንደዚህ ብዙዎቻችሁ ስለተናገራችሁት መድገም አያስፈልግም። የሚያውቁኝ ያውቁኛልም። የተጣላሁባቸው እንኳን አሉ። የእግዚአብሔር ሰዎች ብለን አብረን የምናገለግል ሰዎች ከኔ ይሻላል ያውቃሉ ያልኳቸው በማርያም የተነሳ ተጨቃጭቄ ያውቃለሁ። በተለያየ ነገር ተጨቃጭቄ ያውቃለሁ። ምክንያቱም እውቀት ከማነስ የተነሳ እንጂ deliberately ማንም አንዱን attack ለማድረግ ያላደረጉ ሰዎች እና ሲቆዩ ደግሞ እየበረቱ ሲሄዱ፣ እያወቁ ሲሄዱ፣ even እድሜ ቆጥረው የእግዚአብሔርን ቃል ካላነበቡ ቤተክርስቲያን ቆይተው፣ እኔ እንደውም አንዲት ሴት በማርያም የተነሳ የተጋጨን ሴት በጣም ዘመናት ከኔ በፊት የቆጠረች ሴት ነበረች። እና ስለዚህ ይሄ ከእሷ የተሻልኩ አያደርገኝም። ነገር ግን የኔን አስተያየት ስነግራት ለጊዜው ደነገጠች። Plus ደግሞ በጣም ይቅርታ አድርጉልኝ humanity ዋን down ሳላደርግ quality ዋ ቀነሰብኝ። ለምን በእውቀትና በማስተዋል ስላልተናገረች የእኛ ናት ብዬ አዎን አላልኳትም፣ ወይም ደግሞ ዝም ብዬ አልተቀበልኳትም። ስለዚህ መናገራችን ጥሩ ሆኖ እያለ ያኛውን side ማጣጣልና ብዙ አላስፈላጊ ነገሮችን መናገር፣ እነሱም የራሳቸውን ገበና እየተናገሩ ነው። ስለዚህ በኦርቶዶክስም ያለን ወንድሞቻችን እና እህቶቻችን በአንድነት ለመስራት ላላችሁ እምነት በአንድነት ብንቆም ለልጆቻችን ጥሩ ምሳሌ እንሆናለን። ፕሮቴስታንትም የሆን ሰዎች እኔ መቼም የክርስቶስ ተከታይ ላለሁኝ እኔ የ religion ጥሪና እንትን የለኝም፣ title ኡ ሳይሆን እኔ core value ዬ ክርስቶስ ኢየሱስና ፍቅር ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ነው። አለቀ። እና ስለዚህ እባካችሁ አባቶቻችን፣ ወንድሞቻችን፣ እህቶቻችን፣ ታዲያ ልጆቻችን ተሳዳቢ ቢሆኑ ምን ያስደንቃል? አንድ እንትን ጽፌ ነበረ ፌስቡክ ላይ ያነበባችሁ ሰዎች ካላችሁ፣ የባለጌ ሰፈር ልጅና የጨዋ ሰፈር ልጅ ተነጋገሩ የሚባል ነገር፣ በጣም ይቅርታ ስለዚህ word። እና ሲነጋገሩ የጨዋ ሰፈሩ ልጅ ምን አለው? እናንተ ለምንድን ነው እናንተ ሰፈር ሁሉ ሰው ባለጌ ነው እንደዚህ እንደዚህ ያደርጋሉ ሲለው፣ ያ የባለጌ ሰፈር ልጅ ምን አለው? አይ እኛ እኮ ሰው ሳያይን ነው ደብቀን የምንሰርቀው እኛ ቤተሰብ። አዎ እኛ ሰፈር ብዙዎቹ ባለጌዎች ናቸው፣ ግን እኛ ደብቀን ነው የምንሰርቀው። ስንሰርቅም ራሳችንን ደግሞ ለማስከበር ነው ሌላውን ሰውዬ down የምናደርገው አለው። አዎ እንግዲህ ሁል ጊዜ ምንድን ነው የእኛ ሲሆን ስህተት ነው፣ የሌሎች ሲሆን ኃጢአት ነው። ምናልባት ይሄ ነገር ትንሽ ከበድ ያለ ምሳሌ ስለሆነ ይቅርታ አልጠይቅም። እንግዲህ መቼም ሊዋጥልን ያስፈልጋል። እና ስለዚህ ልጆቻችን በጣም የሚያዩት ነገር የሚያሳዝን ነው። ቀይ ሽብር፣ ነጭ ሽብር፣ ካድሬው ምኑ እየተገፋፋ የደርግ አባል የምንትና አባል እየተባለ ሲበጣጠስ ያንን እያየ ያደገ ትውልድ እንደዚህ አይነት ጨካኝ ትውልድ እንዳይመጣ ብዙዎቻችን አንብተናል። ያንንም አልፎ የወጡም ያመለጡም አሉ። በዛም ተይዘው stuck ያደረጉ አሉ። እግዚአብሔር አምላክ ምድራችንን for sure ይፈውሳል። ነገር ግን ዛሬ ደግሞ ያንኛውን አርመን ሳንጨርስ እነኛን blame ስናደርግ እኛም ተሳዳቢዎች ከሆን ስህተትን ለማረም በስድብ ከወጣን፣ በ egoistic ነት ከወጣን ግን ማንን እየገለጥን እንደሆነ ትንሽ ቆም ብለን የምንናገራቸውን ነገር ብናስተውል፣ ምናልባት ሆነ ብዬ ራሴን ለማስከበር ባልናገር ከቃላት አቀማመጥ ለእኔ የሚመስል፣ ለእናንተ የሚመስል፣ ለእኔ ደህና የመሰለኝ ነገር ካዘናችሁብኝ ይቅርታ፣ ምልክትን ብትሰጡኝ ደስ ይለኛል። አስተያየት ብትሰጡኝ ማለት ነው። ምክንያቱም መታረም እፈልጋለሁ። በእውነት ነው የምላችሁ፣ በዚህ ሰዓት እኔ በፍጹም መናገር አልፈልግም ነበር። ግን ከድሮ ጀምሮ በጣም ራሴን እየከለከልኩ ለጥፋት ምክንያት ስለሆንኩ የዛሬ 4-5 ዓመት ያስቀመጥኩት ቪዲዮ አለ። ስጀምር ገና YouTube ይቅርታን የጠየኩት ኢትዮጵያውያኖችን። ምክንያቱም ከሰዎች ስለምሻል ሳይሆን እግዚአብሔር በእኔ ውስጥ ካደረገው ነገር የተነሳ እጣ ወድቆብኝ ያየኋቸውን፣ አይኔ የተከፈተውን፣ በጣም እየፈራሁ ወገኖች ይሄ ነገር ወዴት እየሄደ ነው ያልኳቸውን በጓዳ ብቻ እየተናገርኩ ስለቀረሁ፣ በአደባባይ ስላልተናገርኩ፣ እንደገና confront አድርጌ አብሬ ቆሜ deal ማድረግ ስላልቻልኩና ወደ ኋላ ስላፈገፈኩ ይቅርታ ጠይቄያለሁ። አሁን ግን የሚቆጨኝ ነገር ስለማልፈልግ ነው የምናገረው እንጂ ዛሬ ሚዲያው እንደዚህ ሰው ለመታወቅ መፈለጉና ከእግዚአብሔር ይልቅ ሰው የታየበት የገነነበት በሆነበት ሰዓት መውጣት አልፈልግም ነበር። ነገር ግን ግድ ነው። Motive ኤን ለእግዚአብሔር አደራ እየሰጠሁኝ ራሴን ደግሞ በእግዚአብሔር ፊት እያስገዛሁ መናገር እንዳለብኝ ያውቃለሁ። እና ወጣቶቻችን አንድ ነገር ልንገራችሁ፣ ምንም ብትሰለጥኑ በእግዚአብሔር ቃል ላይ አትሰልጥኑበት። ምክንያቱም ለምትናገሩት ነገር በዚህ ጉዳይ ላይ የእግዚአብሔር ቃል ምን ይላል? እኔ ራሴ ከዛ ነገር በጣም slow ሆኜ ራሴን አገኘሁት። ድሮ I was sharp እና ራሴን wake up call አልኩኝ። Last 2 years, why I used to say this way፣ ለምንድን ነው ይሄን ነገር የቀነስኩት ብዬ፣ ለምን አስቀድሜ እናገራለሁ ጌታ ምን ይላል ሳልል ብዬ ራሴን remind ማድረግ ጀመርኩ። ምክንያቱም ስሳሳት ስላገኘሁት ማለት ነው። ስለዚህ ወገኖቼ በምንናገረው ነገር ላይ ጌታ ምን ይላል በዚህ ነገር ላይ ብለን ብንል ጥሩ ነው። እገሌን እኮ እኔ ደግሞ አገልግሎት ጠርቼው ለዚያ በቃሁት። በጣም ብዙ ጊዜ በተለይ በአንድ ሰው ላይ ይሄን ተደጋጋሚ ሰምቻለሁ። በጣም ተደጋጋሚ። እነገሌ እኮ ከኛ ጋር ነው የወጡት። So what? So what? ይሄ ማለቴ ያ የተደረገው መልካም ነገር disrespect ይደረግ ማለት አይደለም። Please don't misunderstand me። ክብሩና መልካምነቱ እንዳለ ሆኖ ያ የተደረገለት ሰው ቢናገርና ሽልማታችንን ከእግዚአብሔር ብንጠብቅ ጥሩ ነው። ሌሎች ደግሞ ወደ እኛ መጥተው brag እንደማናረግባቸው፣ እንደማንጎርርባቸው ተማምነው እንዲመጡ ነገራችንን በ secret መልካምነታችንን ብንጨርስ ሌሎች ሰዎች ደግሞ እኛ ጋር ለመምጣት አይፈሩም። ለመረዳትም፣ ሚስጥር ለማውራትም፣ ድካማቸውንም ለመንገር። እኛ ግን እንደዚህ ዝም ብለን ከተንበጣረቀን በጣም I'm sorry፣ ምንም ማድረግ አልችልም። መንበጣረቅ የሚባለውን ነገር ሌላ ነገር ላገኝለት ስላልቻልኩ ነው። እና ይህን ነገር እንደው ብናስተካክለው፣ ለዚህ ለመንበጣረቅ ለሚለው ቃላት ደግሞ ሌላም ካገኛችሁ ብትረዱኝ፣ ምክንያቱም አሁን ወደፊት በጣም ብዙ እንደምጠቀምበት ስለሚሰማኝ ማለት ነው። መስመር ባንጥስ እሺ። እና ይሄ ነው። ኢየሱስ ጌታ ነው። ሰይጣን ቢደነፋም ነገራችን በሰላም ተጠናቋል። ነገር ግን ለመምህሩ የምናገረው አንድ ነገር ይሄ ብቻ ነው። ምን አለበት ባለፈው ባልተሰማችሁበት ነገር ላይ ታግሳችሁ ልባችሁን አስፍታችሁ እንደቆያችሁት የጦርነት ግብዣ ከማድረግ ይልቅ መገለጥ ተሰጥቷችሁ እግዚአብሔር እነኚህ ሰዎች እናንተን destroyed ሊያደርጉ ነው ካላችሁ መቼም በጣም ይገርማል። እኔ ጥያቄ አለኝ። ነገር ግን ሰይጣን ያቀበላችሁትን ተናግራችሁ ከሆነ ግን እውነቴን ነው የምላችሁ፣ በጣም ትልቅ ጥፋት ነው፣ ትልቅ ስህተት ነው። እግዚአብሔር ይባርካችሁ። እኔ በእናንተ ስህተትና በእናንተ ድፍረት ትልቅ ትምህርት ተምሬያለሁ። ወጣቶቻችን ደግሞ ከዚህ ተማሩ። ምክንያቱም እናንተ እንደዛ behave እንዳታደርጉ እንጂ ለምን አረገ በሚለው ላይ እነሱ ለእግዚአብሔር መልስ ይስጡበት፣ አክብሮታችሁ እንዳይቀንስ። በዚህ ላይ ደግሞ interview ስትደረጉ ሰዎችን በጣም መስማት የማትፈልጉ የእግዚአብሔር ሰው በጣም ተሳስተዋል። በፍጹም መስማት አይፈልጉም። Self defensive በጣም ያበዛሉ።
ምክንያቱም ሁልጊዜ ልክ ነኝ ማለት አንችልም፣ ልንሳሳት እንችላለን። አዎ፣ አንዳንድ ሰዎች በእነሱ አጠገብ most of the time right ሆናችሁ ካገኟችሁ fault finders አሉ። እነዛን አይደለም ምለው። እርስዎ ግን በጣም በከባድ ሁኔታ interview የሚያደርጉት ሰዎች የሚጠይቁትን ትተው ሰውን ማንቋሸሽ፣ አናቀውም እንዲህ፣ አናቃትም እንዲህ፣ እነሱ እኮ እንዲህ ናቸው፣ እሱን እንዲህ አድርጌዋለሁ፣ እንደዚህ ሀገር ሄጃለሁ። I'm sorry to say again, so what? ጠረፍ ላይም ነው ጠፈር ላይም ሰው ተገኝቶ እዛ ቦታ እርሶ የመጀመሪያው ሰው ቢሆኑ እንኳን እሰየው፣ እግዚአብሔር ይመስገን፣ በጣም ደስ ይለናል። ምክንያቱም ምልክት ሆኑልን ማለት ነው። ከዛ ውጭ ግን በዚህ ነገር እንደዚህ brag እንዲያደርጉ ሰዎች ራሳቸውን ባደረጉት ነገር በሚደረግ ነገርና በሄዱበት አገር credit ኣቸውን ከፍ ለማድረግ ውድድር ውስጥ እንዲገቡ የሚቀሰቅስ አይነት ነገር ባይኖረን ጥሩ ነው እና በጣም እወዳችኋለሁ፣ በጣም አከብራችኋለሁኝ። ነገሩ በአደባባይ ስለሆነ ነው። እኔ ደግሞ በጌታ ፊት ነው የምናገረው። በጣም አከብሮታለሁኝ እንደው ባገኙት እስከመፈልግ ድረስ ማለት ነው። የፕሮቴስታንቱ የእግዚአብሔር ሰው ያን የተናገሩት፣ ምክንያቱም የእግዚአብሔር ሰው አይደለም አላለኝም እግዚአብሔር አልልም፣ የሰውን ነገርም አላጣጥልም። እና በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ወጣቶቻችን ግን be careful። ፓስተር ገሌ ምን ይላሉ አይደለም፣ ነቢይ ገሌ ምን ይላሉ አይደለም፣ ቄስ ገሌም ዲያቆን ገሌ ምን ይላሉ አይደለም። መጽሐፍ ቅዱስ እሳቸው ለተናገሩት ነገር ግን ምን ይላል? ማጠናከሪያ plus ቢሳሳቱ ደግሞ ያላቸውን value እና ክብራቸውን አንቀንስባቸውም። ይሄ በጣም የተሳሳተ ነው። የሚገርማችሁ እንኳን ቀሳውስቶቻችንን አይደለም በእድሜ ከኛ የገፉት ሰዎች ሰርግ ላይ ከሌሉ፣ ደስ የሚል ቦታ ላይ እንደው አንድ ትልቅ ሰው ከሌለ በጣም አዝናለሁኝ። በእውነት በሕያው እግዚአብሔር ፊት ነው የምናገረው። ስለዚህ we respect፣ እናከብራችኋለን። ኦርቶዶክሶች በጣም እንወዳችኋለን። ስላቆያችሁን ቅርስ ብዙዎች ብለውታል፣ ስላሉት አልልም። በቃ ክርስቶስ ሲያየኝ የሚያውቀውን ነገር ነው ስለው የኖርኩትን እናገራለሁ። አሁንም ማለት ስላለብኝ እናገራለሁ። ምክንያቱም ጊዜው ክፉ ስለሆነ ማለት ነው። እና በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ያቆያችሁንን ነገር እናከብራለን። እንደ ልጅ ደግሞ ብታዩንና ብትቀበሉን እናናግራችሁ ብትሉን፣ ይህንን ጥሰው ግን መጥፎ ነገር የሚያደርጉ ሰዎች ካሉ በእውነት ነው የምላችሁ ከወንጌል ጋር የተጣረሩ ሰዎች ናቸው። ፔንቴኮስታሉ ማለት ነው። ፕሮቴስታንቶች እንደዚህ የምናደርግ ከሆነ ተጠርተን፣ እኔ አሁን ምንም አይደለም ብዬ ነው ያሰብኩት የነበረው። ከምንም አይደለም ውጭ ደግሞ የሁሉን የመሰለኝ፣ ምክንያቱም አሜሪካን ሀገር አንድ convention center ወይም ደግሞ እንደዚህ አይነት public ቦታ ለሁሉ ስለሚፈቀድ በዛ እውቀት ነው የሄድኩት። በዚህ ላይ ደግሞ ደርግ ሲመጣ አብዮት አደባባይ ብሎ ተቀይሮ በጣም አብዮት አደባባይ ተብሎ ብዙ ሰው እንደውም በእኛ እድሜ ያለ ነው እንጂ ሌላው አብዮት አደባባይ እያለ ነበር የሚጠራው። እንደውም እንግዲህ እስከ ሞት ድረስ መፋለም ከሆነ በዚያን ጊዜ ነበር የሞት ጥሪ መጠራት የነበረበት ከሆነም ማለት ነው። በቃ ለክርስትናችን ከቆምን ማንም ይሁን ማንም ነገስታት ይሁኑ ምናምን ነው የተባለው አሁን አይደል? ያኔ ነበር መሆን ያለበት። ያኔ ያልተደረገ ነገር ግን በአብ ወልድ በመንፈስ ቅዱስ የምናምን ሰዎች ይሄንን አድርገናል፣ አጥፍተናል። ስለዚህ ያጠፋን ሰዎች ግን ይሄን ነገር ምንም አይደለም እኮ እግዚአብሔር ቢከብር እኛ ይቅርታ ጠይቀን የተዋረድን ባይመስለን ግን ራሱን የሚያዋርድ ከፍ ይላል ነው የምለው። ራሱን ከፍ የሚያደርግ ይዋረዳል ስለሚል እግዚአብሔር አምላክ የትህትና መንፈስ ያፍስስ በምድራችን፣ የይቅርታና የበጎ ሕሊና ከትርጉም ያውጣን ከክፉ ትርጉም። ተባረኩ። በጣም ወዳችኋለሁ። እህታችሁ ታዱ። ኢየሱስ ጌታ ነው። ሰይጣን ውሸታም ነው። ሃሌሉያ። አንድ ነገር አውቃለሁ፣ ኢየሱስ ጌታ ነው። ምን አይነት ነገር ነው? እንግዲህ እኔን ስታዩ ልትገርሙ ነው።